ሀገራት ፈተና ሲገጥማቸው በሀገራቸው ሰላምና አንድነት እንዲሁም ዘላቂነት ያለው ልማትና እድገት እንዲመጣ የምክክር መድረኮች እንደሚፈጥሩ ድርሳናት ይጠቁማሉ። ሀገራችን ኢትዮጵያም የገጠማትን ሀገራዊ ተጨባጭ ሁኔታ መነሻ በማድረግ ሀገራዊ ምክክር መድረክ ለማከናወን አሁን ላይ የቅድመ ዝግጅት ስራዎችን እያከናወነች ነው። በዚህ ዙሪያ ከጣቢያችን ጋር ቆይታ ያደረጉት የወልቂጤ ዩኒቨርሲቲ የሕግ ትምህርት ቤት መምህሩ ተሾመ ሀበሻ እንደሚሉት፣ ኢትዮጵያውያን ለዘመናት ሲጠቀሙበት የኖረ ችግሮቻቸውን በመነጋገርና በውይይት የመፍታት በጎ እሴት አላቸው። ሰላም የሁሉም ነገር መሰረት መሆኑን በማንሳት መንግስት በሀገሪቱ የሚስተዋሉ ችግሮችን በዘላቂነት ለመፍታት ሀገራዊ የምክክር መድረክ ለማካሄድ መወሰኑ ጠቀሜታው የላቀ እንደሆነም አስረድተዋል።
በሃይማኖታዊ ተቋማትም ይሁን በሃይማኖታዊ ባልሆኑ ተቋማትም ውስጥ ሰላም ሚናው ምንም የተናቀ አይደለም። እጅግ መሰረታዊ፣ እጅግ ልንጓጓለት የሚገባ፣ ልንጠብቀው የሚገባ፣ እግዚአብሔር ለሰው ልጆች የሰጠውን ታላቅ የሆነ በረከት መሆኑን አስተውለን ልንጠብቀው የሚገባ እሴት።
መድረኩ በተለይም በሀገሪቱ እያጋጠሙ የሚገኙ የፖለቲካ ስብራቶችን በመጠገን በሀገሪቱ ዘላቂነት ያለው ለውጥ በማምጣት ረገድ የጎላ አስተዋጽኦ እንዳለውም ነው ምሁሩ ያስረዱት። አክለውም የምክክር መድረኩ ዋነኛ ተጠቃሚና ባለቤት ሕዝቡ መሆኑን በመጠቆም የውይይት መድረኩ አስፈላጊውን ቅድመ ዝግጅትና የሀገሪቱን ተጨባጭ ሁኔታ መነሻ ያደረገ ጥንቃቄ በማድረግ ሕዝቡ የእድሉ ተጠቃሚ እንዲሆን ሊሰራ እንደሚገባ ነው የተናገሩት። በመሆኑም መድረኩ ከሕግ አንጻርም ጠቀሜታው የጎላ እንደሆነ በመጥቀስ መንግስት መድረኩ አካታች፣ አሳታፊና ተአማኒ እንዲሆን በትኩረት መስራት እንዳለበትም ምሁሩ አመላክተዋል።
አንዳንዴ ከፍ ያሉ ችግሮች፣ አለመግባባቶች ሊፈጠሩ ይችላሉ። መሰረታዊ በሚባሉ ሀገራዊ ጉዳዮች በብዙዎች የጎላ የሚባል ልዩነት እየታየ በመጣ ቁጥርና ያ መደበኛ የሆኑ የመሰረትናቸው ተቋማት ሊፈቱት ባልቻሉ ቁጥር አሁንም ሁሉም አካታች የሆነ ተአማኒ የሆነ ንግግር አድርጎ ተወያይቶ ለምንድን ነው እማንፈታው የሚል መፍትሄ ውስጥ መግባት የአብዛኞቹ ሀገራት ልምድም ነው፣ ደግሞም ትርፋማም ያደርጋል።
የፖለቲካ ፓርቲዎች የተለያዩ ዓላማዎች አንግበው እንደሚንቀሳቀሱ በማንሳት፣ ይሁን እንጂ በሀገር ጉዳይ ላይ ልዩነቶችን ወደ ጎን በመተው ለሀገራዊ ምክክሩ ስኬታማነት በጋራ ሊሰሩ እንደሚገባ ነው ያስረዱት። የምክክር መድረኩ ለሀገሪቱ በርካታ መልካም ዕድሎችን ይዞ እንደሚመጣ የጠቆሙት ምሁሩ ለውጤታማነቱም የሁሉም ባለድርሻ አካላት ድጋፍና ተሳትፎ እንደሚጠይቅ ገልጿል።
ሂደቱ በነጻነትና ቅቡልነት ባለው ሁሉም አሳታፊ በሆነ መንገድ ማድረግን መንግስት ጥንቃቄ አድርጎ ቢመራው፣ ታጋሽ ሆኖ ቢመራው፣ መንግስት እንደ መንግስት ለሀገሪቱ ያስፈልጋቸዋል የሚላቸው ሀሳቦች እየሰጠ ደግሞም በነጻነት ሌሎች አካላትም ለሀገሪቱ ያስፈልጋታል የሚሏቸውን output ኦች እንዲሰጡ፣ ግብአቶች ለሀገሪቱ እንዲያበረክቱ እድል መክፈት ያስፈልጋል።